አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አሉ አልሐምዱሊላህ። ዛሬ ይዤላችሁ ከች ያልኩት ሰሞኑን social media ው ላይ አነጋጋሪና ቀውጢ ያደረገውን ነገር የብሬክስ መኪና ግዙልኝ ጉዳይ YouTuber ኦች እንዴት support እንዳደረጉትና የተቃወሙትና ያንን ግዙልኝ ያለውን ነገር ማለት ድጋፍ ያደረጉለትን YouTuber ኦችን ዛሬ ይዤላችሁ ከች ብያለሁ። ወደ
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ውዶች ዛሬ የመጣሁት እስከ ዛሬ
ነው አለልኛ። እሺ፣ ስለ ምንድን ነው ይዘልን የመጣው ዛሬ? ምን አይነት ነገር ነው ዛሬ ይዘልን የመጣው? እስቲ ንገረን በአላህ። በጣም አጓጓኸኝ እኮ። እኔ እርግጠኛ ነኝ በቃ ፈታ ዘና የሚያደርግ ነገር ይመስለኛል።
ደግሞ ወይንም ደግሞ የእሱን ስም ለማጥፋት
አቦ ምንድን ነው ወይም ደግሞ ወይም ደግሞ የምትለን ምንድን ነው? ምንድን ነው ይዘህ የመጣው? ተናዘዝ እንጂ እንዴ፣ ስራ አለብኝ አባቴ። የምትናገር ከሆነ ወይም ወይም ደግሞ ወይም ደግሞ እሺ ምንድን
ወይንም ደግሞ የእነሱን ስም ለማጉደፍ አይደለም፣ ወይንም ደግሞ እኔ ለመታወቅ ብዬ አይደለም።
አረ ዛሬ ጉድ! አረ ምንድን ነው ማሚ? አረ በእናትህ አታበሳጨኝ በእናትህ። ወይም ደግሞ ወይም ደግሞ አትበል። የምትናገር ከሆነ ተናገር። ምንድን ነው ይዘህ የመጣኸው እያልኩ አይደል እንዴ? አይደብርም እንዴ? ወይም ደግሞ ወይንም ደግሞ እና ምንድን ነው ይዘህ የመጣኸው?
ምን ብሎ ይጽፋል? እንደዚህ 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 መኪና የለኝ፣ ድሃ ነኝ፣ ምን ላደርግ?
እሺ ማምዬ፣ እንደዚህ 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 እያልክ እንደዚህ እየቀጠልክ ነው። እኔ ደግሞ እየሰማሁ ነው። ጉዳችሁ አያልቅም። አዎ እናውቃለን። ብሬክስ ወንድማችን ብዙ ሰዎችን ሲረዳ እናውቀዋለን። አሁን ደግሞ ግን መኪናም እንደሌለው እናውቃለን። መኪና የለኝም ብሏል አይደል? መኪና የለውም። እና ምን ይጠበስ? መኪና ገዙልኝ ስላለ ብቻ ግን ሌላ ነገር ልታወራ ባልሆነ በአላህ እኔ ምንም እንትን እንዳይደብረኝ ማለት ነው። መኪና
ቀሪውን በአረብ ሀገር ያሉ እህቶች ናቸው የሚረዱት፣ መርዳት ያለባቸውን ነገር የሚረዱት ማለት ነው። በእርግጥ
እሺ ማመሻ ኧረ እባክህ የአረብ ሀገር ሴቶች ብቻ ናቸው የሚረዱት ማለት ነው። እንደዛ እያልከኝ እንዳይሆን ማለት ብዙ ተከታይ ያለው ማለት ብዙ ከአሜሪካን ከምን ከእንግሊዝ ከየትኛውም ከተለያዩ ከአውሮፓም የሚረዱት እንዳለ እናውቃለን። የአረብ ሀገር ሴት ብቻ ነች የምትረዳው ያለህ ማን ነው አንተ?
በርታ። ነገር ግን አሁን ተቆላማችሁ ወደ የት መጣችሁ?
ይህን ልጅ የምታውቁት ሰው ካላችሁ ያው ማሜ ቲዩብ ይባላል። ማሜ ቲዩብ ይባላል። ያለው ሳውዲ ነው የሚኖረው። ሳውዲ ሆኖ ነው ቪዲዮችን የሚሰራው እና አሪፍ ልጅ ነው ማለት ማደንቅለትም ነገር አለ። ግን እዚህ ቪዲዮ ላይ በቃ ደስ ያላለኝ ነገር ላይ ያለኝ ነገር ስላለ ከመናገር ወደኋላ አላልም። መሀመድ ይቅርታ አድርግልኝና አንተ አንደኛ ሙስሊም ነህ አይደለ? ስለዚህ በረመዳን ደግሞ ሰውን ማማት ጥሩ አይደለም። ሲቀጥል ደግሞ የትኛውም አይነት ሰው ጥሩ ስራን የሚሰራ ሰው ማለት ነው የትኛውም እምነት ተከታይ ይሁን አታንቋሽሹ ተብሏል በእስልምናም ማለት ነው። ከአንተ በላይ ባላቅም። ስለዚህ ደግሞ የሰውን ስም ጥላሸት ለመቀባት ባንሞክር ደስ ይለኛል። እስቲ ወደ ጉዳይ ገባ።
ከዛ በኋላ ያኛው ጓደኛህ ደግሞ ምን አለ?
በመቀጠል ደግሞ አዲሷ YouTuber ብሬክስን በእናት ዩቱቤን ቻናሌን አስተዋውቂልኝ በእናት ብሬክስዬ ብላ እየለመነች እና ዩቱቧን ያስተዋወቀላት ቻናሏን ማለት ያስተዋወቀላት ብሬክስ ነው። እና ደግሞ መጨረሻ የሰጠችው ነገር ይሄ ነው። እና እስቲ ወደ እሷ ደግሞ እንሂድ። የሆነች ግልፍጥ እዩልኝማ በእናታቸው።
አቤት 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 አሰላ ፍርድ ቤት አለ።
አረ ሳቅ፣ አረ ቢስሚላ። አንቺ ምንድን ነው ሳቅሽ? በአላህ ከየት ነው ያመጣሽው? ይሄማ የእንትን የሰራ ማለት የቢሊዮነር አሳሳቅ ነው። እና አንቺ ደግሞ ምን ልትቀደጂ ነው? እሺ እንስማሽ እስቲ።
መኪና ግዙልኝ ብሏል። አሁን እንግዲህ አይሻለውም ጋሪ? እስኪ እናንተ ፍረዱ። እና እኔ በጣም ነው የተገረምኩት። አገር ቤት ሄዶ የበጎ ስራውን እየሰራ ባለበት ወቅት
አረ ጉዴ! መኪና ግዙልኝ ብሏል። ሰምተናል፣ እናውቃለን። እና ደግሞ ልንገዛለት ነው ለወንድማችን። ምን ችግር አለው? ጋሪ ነው ያልሽው? አንቺ ጋሪ፣ አንቺ ራስሽ እኮ የሆንሽ ጋሪ ፊት ነሽ። ሂጃቺ። እኛ ለወንድማችን ብሬክስ ለእንደዚህ አይነት ደግና እንደዚህ አይነት ጥሩ ስራዎችን ለሚሰራ ሰው ከመደገፍ ወደኋላ አንልም። ትልቅ YouTuber ኦች እነ ዮኒ ማኛ፣ እነ ሰብለ፣ እነ ሚኪሾ፣ አሹካ፣ በቃ ትላልቅ YouTuber ኢትዮጵያ ውስጥ አሉ የተባሉ YouTuber ኦች እሱ ማለት ብሬክስ ሀበሻዊን በመደገፍ ላይ ናቸው። ማለትም አይዞ ከጎንህ ነን ወንድማችን እንገዛልሃለን እያሉት ነው። ዮኒ ማኛ የሰጠውን አስተያየት ይኸውላችሁ።
የወንድማችን ጉዳይ በ2 በ3 ቀን ቀውጢ ሆኗል። ቀውጢ የብሬክስ ሀበሻዊ እግዚአብሔር ጨምሮ ይስጥ። እንዳንተ አይነቱ፣ እውነቴን ነው፣ እመቤቴ ምስክሬ፣ እንዳንተ አይነቱ millions of dollars ቢደርሰው እችን ያህል አይሰማኝ። እችን ያህል የማይሰማኝ ሰው እንደ ብሬክስ ሀበሻዊ በኢትዮጵያዊነቱ የሚያምን፣ ቅን ልብ ያለው፣ የተቸገሩ የሚረዳ፣ የታመሙትን የሚያነሳ፣ ደም እንባ የሚያለቅስ ልጅ እግዚአብሔር አምላክ ነው ጨምሮ ይስጥ። ብዙ
ውድ የሀገሬ ልጆች፣ የዛሬ ቪዲዮ የዛሬ ክትከታ ይህንን ይመስል ነበረ። ለቻናሌ አዲስ ከሆናችሁ like እና subscribe በማድረግ ወደ ቻናሌ ተቀላቀሉ። አዳዲስ ስራዎችን ለመስራት ኢንሻአላህ አስቤያለሁ። ሀሳብ አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ። ስለ ብሬክስ የሰራሁት ቪዲዮ ይህንን ይመስላል። አስተያየታችሁን እጠብቃለሁ። Like እና share በማድረግ ተባበሩኝ። አዲስ ነኝ ገና። ውድ የሀገሬ ልጆች ይመቻችሁ።